እድሜ 50 ነው።
አላይም፣ ዩቲዩብ ላይ ልጆች ናቸው የሚያዩት። እንግዲህ በዚህ አጋጣሚ ዩቲዩብ ላይ የጻፋችሁ comment ካልመለስኩ እንዳትቀየሙን።
እሺ፣ የእድሜ 50 ነው። ቁመቴ ሜትር ከ65፣ ኪሎዬ 72 ነው።
ስለዚህ almost የ13 ኪሎ ልዩነት አለ። እሱን ነው የምናወራው። ስኳር መጣ?
ባለፈው ስኳር ስለካ 7.5 አሳይቶ ነበረ fast ጾሜ ሳየው።
የ3 ወር ነው።
አይ፣ የ daily በቀን ቀን ላይ ነው። ዝም ብለህ ራሴ ነኝ የቤት test ያደረግኩት።
ስንት ማለት ነው? በ18 አባዙ። ሰባት ነጥብ ስንት ነው?
7.5።
7.5ን በ18 አባዙልኝ። እሺ፣ መድኃኒት እየወሰድሽ ነው?
አይ፣ አልወሰድኩም። ከዛ ራሴ ያንተን ብዙ ስለምከታተል ወደ ምግቡ እንትን አልኩኝ ማለት ነው። ምግቡ ላይ አተኮርኩኝ።
ግፊት አለ?
የለም።
ጉበትሽ ላይ fat አለ?
አይ፣ የለም።
135 ነው። 135 እንግዲህ already ስኳር ውስጥ ገብተሻል አይደለ?
አዎ፣ መሆኑ ነው።
Don't worry፣ ምንም እኮ የተለየ ነገር የለውም። ቅድም እንዳልኩሽ 13 ኪሎ ግራም fat አለ፣ እሱ ነው ስኳር። Okay፣ ገብቶሻል አይደል? አሁን ይሄ አስቀድሞ ገብቶሽ ሰውነትሽን እየጠበቅሽ በትክክል ሰውነትሽ የሚፈልገውን፣ ሰውነትሽ የሚቋቋመውን እጅግ ጠቃሚውን ነገር እየመገብሽው በዚያው ልክ ደግሞ fat ና carb እየቀነስሽ ስፖርት እየሰራሽ መተሽ ቢሆን ኖሮ ስኳርሽ እንደዚህ አይሆንም ነበር ነው እያልኩሽ ያለሁት። አሁንም መፍትሄው ምግብሽን ቀይረሽ ይሄንን fat መገላገል ነው። Okay፣ ያ ሲሳካልም አለቀ። በአጭር ጊዜ ውስጥ ስኳርሽም normal ይሆናል። ዛሬ ምን በላሽ እያሉሽ ነው?
ዛሬ ጠዋት አናናስ ጁስ ነው የጠጣሁት ቁርሴን።
ይስቁብሻል።
ከዛ ምሳዬን ምንድን ነው
አልሰማሽኝም? አልሰማሽኝም?
አዎ ሰምቻለሁ። ይስቁብሻል ስትለኝ አዎ ብዬ ሳኩኝ። እኔም አብሬ።
እንደው አናናስ ጁስ ምን ሊያደርግልሽ ነው? እንደው እንደሷም
እቤት ሰርቼ ነው የጠጣሁት።
ለምን መስራት አስፈለገ? እንደው ቢሆን እንኳን ቆረጥ ቆረጥ አድርገሽ አበይም ነበር ወይ?
Okay።
እንደው ለምን ጁስ አደረግሽ? ገባሽ? ምንም በቃ ቀላል ቀላል ነገር እኮ ነው ማወቅ ያለብህ። ፍራፍሬ ያስፈለገ just ዝም ብለሽ ከተፍ ከተፍ አድርገሽ እኮ መብላት ነው የሚሻለው። ቆርጠሽ ብቻ መብላት እንጂ ጁስ የሚባል ነገር፣ smoothie የሚባል ነገር ለማናችንም አይሆንም። Don't። ምግብ ምን በላሽ? ጁሱ ገባኝ። ምግብ ምን በላሽ ታዲያ?
ምግብ አንድ 100 ግራም ዶሮ እና slice የሆነ ዶሮ 100 ግራም እና ብሮኮሊን ከፎሶሊያ ጋር አንድ ማንኪያ ድፍን ምስር የተቀቀለ።
ጎበዝ፣ ቆንጆ ነው። እቺ 100 ግራሟ ምን አልቃብሽ ነው? ዶሮ አልነበረም?
አይ ነበረ፣ ግን 100 ግራም ባለፈው ስትል ስለሰማሁኝ 100 ግራም አደረግኩት።
ላንቺ ትንሽ ናታ፣ ሜትር ከ65። በተለይ እድሜያችን ከፍ ሲል እኮ ሻል ያለ ፕሮቲን ያስፈልገናል አይደል? አጥንታችን ይሳሳል፣ ሰማሽ? በደንብ ይሳሳል፣ ጡንቻችንም ይሟሽሻል። ቅድም ደግሞ እንዳልኩሽ 13 ኪሎ ግራም fat ውስጥሽ እንዲቀመጥ ያደረገ አመጋገብ ለጡንቻሽ ለአጥንትሽ በቂ ነገር የሚያቀርብ ምግብ አልነበረም ነው እያልኩሽ ያለው።
እሺ፣ እሱ ላይ ነው አሁን እኔ የተቸገርኩት። ምግብ ላይ በቃ balance ማድረግ አልቻልኩም።
ከፍ አድርጊ። አሁን calculate ሌላ ጊዜ እንግዲህ እስከማደርግልሽ ድረስ አድርጊ። በቂ ለምሳሌ ቁርስ ብለሽ ወይ የመጀመሪያ ምግብሽ chicken ከሆነ ከፍ አድርጊ፣ 200 ግራም፣ okay፣ 200 ግራም፣ 250 አካባቢ ጠግበሽ ብይ። ከጎን አትክልት አድርጊ። ለትንሽ ጊዜ የቆያውን ድፍን ምስር ነው ምናምን ጨመርኩ ያልሽውን ማቆይ፣ ጁስ ያልሽውን ፍራፍሬ ብን ይቆያውን።
እሺ።
ቶሎ መገላገል የምትፈልጊው? Yes፣ ከጎን ብዙ አትክልት አድርጊ። አትክልት ላይ portion የለም። ጎመን ነው፣ በጣም ብዙ ጎመን አድርጊ። ዋና ምግብሽ ጎመን አይደለም። ዋና ምግብሽ ቅድም ያልኩሽ ነው። Chicken ኑ ከሆነም fish ም ከሆነ ዋና ምግቦች እነሱ የሆኑና ከጎን በርከት ያለ አትክልት ጥግብ ብለሽ ብይ። Then ለውጥሽን እያየሽ የእንቅስቃሴ መጠንሽን እያየሽ ቀስ ብለሽ ቅድም ያልሽውን ፍራፍሬ አናናሱን ጁስ አታደርጊ ጀምሪ። ከሳምንታት በኋላ፣ 2 ሳምንት 3 ሳምንት በኋላ እሱን ጨምሪ። ባቄላ ያልሽውን ጨምሪ እያልሽ እያልሽ ደግሞ ሰውነትሽ እየጠነከረ ሲመጣ ሌሎች ያለሽን አጃን እና ሩዝን ትጨምሪያለሽ።
ጥሩ እሺ።
ከዛ አንድ ጥያቄ፣ ያው ያንተን ለብዙ ሰው share እያደረግኩት ነው። በጣም ለብዙ ሰው እየነገርኩኝ ነው። በተለይ የ diabetes ልጆቻቸው ያለባቸው እና ለአንድ እህቴ ጀርመን ስልክህን ሰጥቻለሁኝ እና ማርታ አለማየሁ ትባላለች። ትደውልልሃለች። እኔ ነኝ በጣም recommend አድርጊያት። ምን ዝም ብሎ መደወል ብቻ
አሁን ቢደውሉም ለማንሳት ስለሚቸገር
አሁን አይደለም። መቼ ስንት ሰዓት ይደውሉ?
ሁልጊዜም ቢደውሉ እኔ አላነሳም። Bio ላይ ስልክ ስላለ በዛች ስልክ communicate ያድርጉ።
እኮ በዚህ ላይ በነ ፍቅርና በነ
ደብረ ወርቅ አለች።
ደብረ ወርቅ የእነሱን ነው የሰጠሁት፣ ሰጥቻለሁኝ።
በቃ እነሱ ጋር ይደውሉ።
ግን እኔ እሷን ምን አልኳት፣ እድሉን አግኝቼ ካገኘሁት መልእክቱን ያው እነ ደብረ ወርቅም እነ ፍቅርም ይሰማሉ እና በጣም በቃ እኔ እንትን ብያታለሁ፣ ተናግሬያለሁ። ለብዙ ሰው እዚህ የምኖረው ስዊድን ስቶክሆልም ነው። በጣም ለብዙ ሰው እየተናገርኩኝ ነው እና ቁጥርህንም እየሰጠሁኝ ነው። እኔ በተቻለ መጠን ሰዎች እድሉን እንዲያገኙ share ም እያደረግኩ ነው። አንተ በዚህ መልኩ ስታደርግ እኛ ደግሞ እስቲ በአቅማችን እናድርግ እያልኩኝ ልክ ቅድም ልጁ እንዳለው ከእስራኤል የደወለው share እንደሚያደርገው ስራ ቦታ በጣም share ነው የምናደርገው። በቃ ሊያዝህ ከእንግዲህ ይሄንን አድርጌ እመለሳለሁኝ። እንግዲህ እስቲ የራሴንም ደግሞ
Exercise ዋን አልነገርኩሽም። በየቀኑ walk አርጊ። በምግብ ብቻ ጤና ፈጽሞ አትርፊ። ይለውጥሻል፣ ምንም ጥያቄ የለውም። ግን more exercise፣ more walk፣ እንደ አቅምሽ ሁኔታ እያየሽ ትንሽ ዱብ ዱብ ማለት ገብቶሻል። ካልሮጥን መሮጥ ካልቻልን እኮ በጣም እርጅናችን እየመጣ ነው። ገብቶሻል አይደል?
አዎ።
Fat አይደለም፣ ስኳር አይደለም። Just ሁሉ ነገርሽን እኮ ወደኋላ ስለመመለስ ነው። ጥንካሬ ካለሽ ገብቶሻል፣ ብርታቱ ካለሽ፣ ጠንካራ አጥንት፣ ጠንካራ ጡንቻ ካለሽ ለምንድን ነው የዛሬ 10 ዓመት ከዚህ በላይ ግርጅፍ የምትይው? አሁን ካለሽበት በላይ በጣም በጣም ጤናማ ነው የምትሆኚው እና
እስቲ እንግዲህ ከአንድ አሁን ነገ September 2 ነው። ዛሬ አንድ አምልጦ ዛሬ እኔ ነው ብዬ profile build ኡን የሚገርም አሁን ነው የቀየርኩትና ዛሬ እኔ ነው ማግኘት አለብኝ ብዬ ነው።
እኔ እኮ እየገረመኝ ነው። ዛሬ እኔ ነው እንዴት ያምራል እያልኩ ባይ እንዳትቀይሪ
በቃ አሁን ነው የቀየርኳት። ልክ ሳገ ኦንላይን መሆንን ሳይ ዛሬማ የኔ ነው ብዬ ወዲያው ቀይሬያታለሁኝ። ዛሬ የኔ ነው። ከዛሬ ጀምሬ ደግሞ አሳያለሁኝ። ጊዜን አልያዘው ከኔ የበለጠ ደግሞ ሊያገኙ እድሉን የቆሙ ስላሉ መልካም አዳር የኔ ወንድም፣ እግዚአብሔር ይጠብቅህ።
አሜን።
ቀላል ነገር አይደለም። ቻው የኔ ጌታ።
Thank you። ቻው፣ ሰላም።
እሺ፣ ቻው።
ስለነበረን ጊዜ እጅግ እጅግ አመሰግናለሁ። ቆንጆ ጊዜ ነበረን። እንግዲህ ከእንቅልፍ ጋር እየታገልንም ቢሆን sorry፣ እንግዲህ እንቅልፍ ላይ እየታገላችሁ ሀሳብ እንግዲህ ልበታተን ይችላል። ማውራው ነገር እንግዲህ ትክክልም ካልሆነ አልሆን ነው።
በመጀመሪያ በጣም ላመሰግን ነው። እኔ ያንተን ፕሮግራም መከታተል ከጀመርኩ ከ2 ወር በላይ ሆኖኛል እና በጣም ትልቅ ለውጥ እያሳየው ነው። ግን አሁን አንዳንድ ጥያቄዎች ልጠይቅ የፈለግኩት ፕሮቲን በጣም እንትን እላለሁ፣ እጠቀማለሁ ከ carbo የበለጠ በተለይ እና አሁን carbo ብዙም አንድ ሰላጥና ጎመን ብቻ ነው የምጠቀመው እስካሁን ድረስ፣ ወደ 2 ወር አካባቢ የሆነኝ ነው። እና ሌሎች ነገሮችን ብጠቀም አሁን ያው ክብደቴም የወገቤም ልክ እየተስተካከለ ነው። እና እነ fruit የሆኑት ነገሮችን ብጠቀም ምን
እድሜ ቁመት ስንት ነበረ? እድሜ ስንት ነው?
እድሜ 53 ነው።
እኩያዬ ነህ?
አዎ፣ እኩያ ነን።
ኧረ መቼ እንገናኝ ታዲያ? ናና ምሳ አብረን እንብላ እንጂ።
እኔ እዚህ እስራኤል ሀገር ነው ያለሁት።
አው online celebrate እናደርጋለን birthday በጋራ።
አዎ፣ ችግር የለውም።
Birthday አላውቀውም እኔ።
እ?
የተወለድኩበትን ቀን ስለማላውቅ አመቱን በሙሉ ነው የማከብረው።
ችግር የለውም፣ እናከብረዋለን። ችግር የለም።
ምንድን ነው የነበረ? ስኳር ነበር?
ስኳር ነበረኝ። አዎ።
አሁን normal አልሆነም?
አሁን 5.3 ሆኗል። ይሄ እንግዲህ ይሄ የምልህ ከ2 ወር ተኩል በፊት ነው። እስካሁን እንትን አላልኩም ራሱ።
ኪሎ ስንት ነበር?
ኪሎዬ 74 ነበር። አሁን ወደ 67 ገብቻለሁ።
ቁመትህ?
ቁመቴ ሜትር ከ70።
ሜትር ከ70። አንተ ቁመትም ከኔ ጋር እኩል ነው። የእናቴ ልጅ ነህ እንዴ አንተ? እናቴ እኮ
አይ፣ በመልክም ትንሽ ሳንመሳሰል።
እያየሁ እኮ ነው። ፍቅር ራሱ ያስገባች በዛ ነው፣ ይመሳሰላል ብላ ነው ያስገባች።
ይሄ
ይገርም ነው። ያው እኮ ነው የአንድ እናት ልጆች አይደለም።
አዎ።
Good. So ስኳርህ ከፍ ያለ ነበር መጀመሪያ ላይ ስትጀምር?
አዎ፣ 7.4 ነበር እንደማ
Yes, wow፣ ጎበዝ።
እና አሁን 5.3 ገብቻለሁ። እንደውም መጀመሪያ እንደዛ እንትን ሲለኝ፣ ዶክተሩ ሲነግረኝ መድኃኒት ምናምን ውሰድ ምናምን አለኝ ማለት ነው። እዛ okay አልኩት። ያው እዚህ ሀገር እምቢ ማለት ምናምን የለም። እሺ ብሎ ባትወስድም እሺ ብሎ መውጣት ነው። እዛ ገዝተህ መውሰድ እና ለመውሰድ ያንተ እንትን ነው። እና already ያሻር እኔ በጣም እንትን ያልኩት በቃ ትንሽ ስፖርት ጂም ጀመርኩኝ። ከዛ እንዳጋጣሚ ያንተን ፕሮግራም እንትን አልኩኝ፣ አየሁት። ከዛ ልክ በአንተ እንትን ሲሄድ ልክ በቃ ከ2 ወር በኋላ ካለኝ ከ2 ወር ተኩል በኋላ ተመልሼ ሲሄድ check ሳረግ 5.3 ሆኗል እንትኔ። እንዴ በጣም ትከታተላለህ ማለት ነው መድኃኒትን፣ ጎበዝ ተከታተል ምናምን አለኝ። እኔ ግን አንድ እንትን አልወሰድኩም ዶክተር፣ አንድ ፍሬ እንኳን አልወሰድኩም። አንድ ፍሬ አልወሰድኩም። ጎበዝ ምናምን በቃ ተከታተል ምናምን አለኝ ማለት ነው። እሺ ብዬ እኔም ያው ድምፄን አጥፍቼ ወጥቼ በቃ አንተን እያመሰገንኩኝ የአንተን ፕሮግራም እስካሁን ድረስ እየተከታተልኩ ያው ከዚህ ደረጃ ደርሻለሁ። የወገቤ እንትን ደግሞ ያው አንድ ሁለት እንትን ቀርቶኛል። 87 ነው፣ 84 መሰለኝ መሆን ያለብኝ ወይ 85 እንደዛ ነው።
ጎበዝ። So ትልቁ ነገር እንግዲህ ህይወትህን የታደግከው by the way አንተ አሁን ስኳር ሳይሆን እንደዛ ነው የማስበው። Because ስኳር ስትሮክ ነው፣ ስኳር heart attack ነው፣ ስኳር ከካንሰር ጋር everything እሱን ተከትሎ ነው የሚመጣው እና ህይወትህን ነው ከአደጋ የታደግከው። So ትልቁ ነገር thinking ኡ እንደዛ ነው። Even 5.3ቱ እንኳን ስኳር ሆኖ ቀጥል መድኃኒቱን ነው ያለ። እንግዲህ እንደዛ ነው የገባኝ ሐኪሙና
አዎ፣ እንደዛ ነው ያለኝ። አዎ።
Yes፣ ገብቶሃል። ስኳር ይቀለበሳል፣ ስኳር እንደዚህ ይሆናል። ምንም ግንዛቤ የለም። ይሄ እንደው የኛ ሀገር ላይ ብቻ ሳይሆን የትኛውም ቦታ ላይ ገና አዲስ እሳቤ ነው እና አንድ ሰው አንዴ ስኳር ከያዘው ቀሪ ዘመኑን ከስኳር ጋር ይኖራል ነው እሳቤው። የስኳር መድኃኒት ከተጀመረለት እድሜ ልኩን ይወስዳል ነው እሳቤው። ለዛ ነው እንግዲህ ሐኪሙም ጎበዝ፣ በርታ፣ ቀጥል፣ መድኃኒቱን እንዳታቋርጥ ያለህም በዛ እሳቤ ነው። Understand አድርግ። So fruit ነው የጠየቀኝ። በቂ quality protein እየበላ ነው ብዬ አስባለሁ። አሳ አለ እናንተ ጋር?
አይ፣ ሞልቷል። ነገሮች chicken፣ አሳ፣ ሁሉም ነገር አለ። ቀይ ስጋም ራሱ ምንም እንትን ችግር የለውም። በዚህ አሁን እኔ ያው እንትን ያልኩት ሌሎች ሌሎችን ነገር ተጨማሪ የምወስደውን አሁን እኔ አንተን በቃ እንቁላል በቃ እንደዛ ነው እንትን የምለው የምመገበው እና ሰላጥ ብቻ ነው እንጂ ሌሎችን ነገር እስካሁን ድረስ ጎመን አንዳንዴ እንትን እላለሁ እንጂ እንትን አልልም። ይሄ እንትን ይለኛል ማለት ነው።
ሰውነት ጥሩ ነው።
ጥሩ ነው። ጂም እሄዳለሁ። በጣም እንትን ጡንቻዎች ሁሉ በጣም እንትን እየጠነከሩ ነው፣ እየተስተካከለ ነው።
እድሜም ተቀልብሷል። ይሄ ፎቶ የቅርብ መሆን አለበት።
እንደ አሁን የማይዝ ምንድን ነው ምናምን ይሉኛል። በቃ አንተ ልጅ ምንድን ነው ምናምን ሰውነቴን እያዩ በቃ እንደዛ ቦርጫ የሆንኩት ልጅ በአንድ እንትን ሲል በቃ እያሳየዋቸው ያንተን እንትን ተከታተሉ፣ አትሞኙ፣ ይሄ ነው በቃ ዋናው ይሄ ነው። እንደፈለጋችሁ ጠግባችሁ ትበላላችሁ፣ ግን ሰውነታችሁ ትስተካከላላችሁ። ግቡና እዩት፣ YouTube አለ፣ TikTok ላይ እያልኩኝ ብዙዎችን ራሱ አሁን ብዙዎች እንትን እያሉ ነው፣ እየተከታተሉ ነው። እንደውም እዚያ ጋር እኔ ጋር የሚሰሩት ልጆች በጣም እንትን ነው።
በርታ። So ትልቁ ነገር ከዚህ በኋላ ሜትር እንዳይጠፋ ካጠገብህ እንግዲህ ስላለህም ነው 87 የመጣኸው። እሷን መለኪያ አርጋትና ነካ ነካ አርጋቸውን ፍራፍሬ enjoy ማድረግ ጀምር። Okay፣ ጥራጥሬ፣ ምስር፣ ባቄላ፣ ቦሎቄ enjoy ማድረግ ጀምር። ሁልጊዜ ግን በጥንቃቄ ነው፣ በማንኪያ ነው የሚሰፈሩት።
Okay፣ እህሎችንም በተለይ እነ አጃን፣ steel cut oats የምንለውን፣ brown rice ትችላለህ። ቅንጬ እንደዚህ የገብስ ቅንጬ ትችላለህ። ግን በነፃነት የምትበላቸው አይደሉም። እንግዲህ በፊት በነበረህ አመጋገብ ቅንጬ ሳህን ብትቀርብልህ ሙሉ ቅንጬ ነው የምትበላው። Because ዋና ምግብ እሱ ስለሆነ፣ ስለማያጠግብ፣ ከጎን ፕሮቲን ስላሌለ። አሁን ግን ዋና ምግብ እሱ አይደለም። ቀሪ ዘመንህን ዋና ምግብ እስከዛሬ አሁን ሰሞኑን እየበላ ያለው quality protein ከአትክልት ጋር ቋሚ ምግብ ይሆንና አሁን የነገርኩህን side dish ነው የምታደርገው፣ እየተለካ በማንኪያ፣ በለዛም በትንሽ በትንሽ፣ በ3 ማንኪያ ጀምረህ ቀስ እያልክ 4 ማንኪያ፣ 5 ማንኪያ፣ because መለኪያ እየጨመርክ መሆኑን የምነግርህ ሜትሯ ናት። ሜትሯ 87 ላይ አሁን ያለውን ከ2 ሳምንት በኋላ 90 ካስገባች በቃ አልተቋቋምክም ማለት ነው። ስለዚህ more exercise ማድረግ የሚሻለው እሱ ነው። በቃ በ exercise ም አልቻልኩም፣ በቃ ተሸንፌ ያለው ካልክ እነሱም ምግቦች አቁመህ ወደኋላ መመለስ ነው። ወደ አትክልቱ ገባ ውጣ እንደዚያ እያረክ manage አድርግ። Best ግን እነሱን ምግቦች ፈርተህ እነማንን ፍራፍሬውን፣ ጥራጥሬውን፣ አሁን ያልኩን በተለይ ድንች፣ ስኳር ድንች በጣም ፈጽሞ የምትበላቸው የማይመስልሁን ነው እያልኩ ያለሁት። ይቻላል ነው እያልኩ ያለሁት። የእህል ዘሮችን ቅድም ነገርኩህን ሳትነካ ዝም ብለህ አትክልትና ስጋ እየበላ መቀጠል ፈጽሞ right way አይደለም። Right way ቀሪ ዘመንህን በትክክለኛው መንገድ exercise እያደረግክ እነዚህ አሁን ያልኩህንም በጥንቃቄ እየተሰፈረ እየታየ ቅድም ባልኩ በማንኪያ እየወሰድክ በዛው ልክ exercise እያደረግክ recomp እያደረግክ ቦርጭን more እየቀነስክ ጡንቻን እየገነባ ቀሪ ዘመን በጤና መኖር የተሻለ መንገድ ነው። መፍራት ሳይሆን አድርግ። ግን እንዳልኩ ሳትዘናጋ፣ ስኳር አይደለም የምትታየው፣ እንዳልኩ በቀላሉ ሜትር ሁሉን ነገር ይነግርሃል።
ሜትር እሷ ነች በቃ ጎን ያለች። በቃ ጠዋት ጠዋት ስነሳ እሷን ነው በቃ እንትን የምለው።
አንድ እሷ፣ ሁለት ደግሞ መስታወት ደግሞ በደንብ ይነግርሃል እና በፊት ለፊትም በጎንም እያየህ እንግዲህ ትንሽ ቀርቷል ያልከው ነገር ትልቅ ትንሽ እንዳልሆነ በደንብ እያየህ እያስተዋልክ በርታ።
እሺ ዶክተር፣ በጣም ነው የማመሰግነው። እንደው ደግሞ እግዚአብሔር ቢያበቃ ወደዚህ ሀገር ደግሞ እንደው ትንሽ ብቅ ብትል በትልቁ እንቀበላለን።
ተሰብስባችሁ ተሰብስባችሁ ተሰብስባችሁ
እንቀበላለን ዶክተር።
እመጣለሁ።
እሺ።
እሺ፣ በርቱ።
ዶክተር፣ thank you። እሺ።